ለምን እወድሻለሁ፣ ትወጂኛለሽ። መለያየቱ ለምን አስፈለገ? ደግሞ የፍቅር አምላክ የት ሄዶ ነው የምንለያየው? እሺ በቃ መሄድ ካሻሽ ሂጂ፣ ግን ራስሽን ጠብቂ።
ያው ትንሽ ብሰበር ነው ግን ጠንካራ ሆኛለሁ።
በቃ ሌላ ምንም አትይኝም?
እና ያው ምን አደርጋለሁ ታዲያ፣ አመሰግናለሁ እንጂ።
አልቻልኩም፣ በቃ አልቻልኩም። ብዙ ነገር ሲገጥመኝ ቆሜ አሳልፌያለሁ። ህመም ጉዳቶቼን ማጥ ለምጃለሁ። ማልቀስ መንሰቅሰቄ ልቤን እስኪያርደው ፊቴ እስኪሸረሸር እምባ የወረደው ማግኘት ማጣት ሳይቀር የመጣው ፈተና ህመሙን ለምጄ ጉልበቴን ሲያጸና ያልቻልኩት ያንተን ነው ጭራሽ ያልጠበቅኩት ትልቁ ሽንፈቴን ናፍቀኸኝ ወደቅኩት። ታውቃለህ ካሳለፍኩት ሁሉ ጉዳት ችግሮቼ እውነት እልሃለሁ የናፍቆትን ሩብ ስሜት አላውቅም አይቼ ናፍቀኸኛል።
መለያየት ማለት ይኸው ትላንትና ከትላንትም በስቲያ ያዩሽ ሰዎች ሁሉ ከእቅፌ ጉያ ዛሬን ተራርቀን ብቻዬን ቢያዩኝ ከድተዋለች ብለው ከንፈር መጠጡልኝ። እባክሽን ያለም ፈጥነሽ ንገሪያቸው ሴትን
እንግዲህ እንደምታዩት ብሩኬም በሰላም ያገናኘን እያለ እየተሰናበታት ይገኛል። ሀይሜም ደግሞ ላጣህ አልፈልግም ብላ share አድርጋለች። ብሩኬ እውነት እንደዚህ እያለቀሰች፣ እውነት እንደዚህ የደም እንባ እያፈሰሰች ጥልሃት የምትሄድ ከሆነ እኔ ይሄ ገሎ ከመቅበር አይተናነስም። አውቃለሁ፣ አንተም አይፈረድብህም። ብዙ ታግሰሃል፣ ብዙ ችልሃል፣ ብዙ ነገሮች አልፈሃል። ግን ደግሞ ሀይሚ ናት እኮ አይደል እንዴ? ክፉም ደጉም አብራችሁ አሳልፋችኋል። አንተ ስለተናደድክ ይሆናል እንደዚህ ይህን ውሳኔ ወሰንከው። ግን እናንተ ምቀኛ ወሬኛ በመካከላችሁ ገብቷል። እውነት ለመናገር ኃይለኛ ምቀኛ በመካከላችሁ ገብቷል። ስለዚህ እነዚህም ምቀኞች ደግሞ በዙሪያችሁ፣ በራሳችሁ፣ በአካባቢያችሁ ያሉ ናቸው። ከጓደኞች እኔ ይቅርታ አድርጉልኝ፣ ዛሬ ቤተሰቦች ይቅርታ አድርጉልኝ። የሀይሚና የብሩክ የመለያየት ምክንያት ጓደኞቻቸው ናቸው። ሌላ ማንም ከኋላ ተነስቶ ለዚህ ደግሞ እቺ ቅማሏ ማለት ነው ሩዛ የምትባለውን ማየት ይቻላል። የሀይሚ ጓደኛ ናት። ከጀርባዋ ከኋላዋ ተነስታ ነው ይህንን ሁሉ ስትለፈልፍ፣ ይህን ሁሉ ስታደርግ የነበረው ሩዛ ተብዬዋ ናት። ስለዚህ አሁንም ቢሆን ይሄ ሰውዬ ይሄ እያስፈራራት ያለው ሀይሚና ብሩኬን እዚህ እያደረሳቸው ሰውዬ እርግጠኛ ነኝ ካጠገባቸው፣ ከኋላቸው፣ ከጀርባቸው ነው ያለው። እውነቴን ነው የምላችሁ። በቃ ምንም ከሩቅ የመጣ ነገር የለም። የሀሰንን ሁኔታ፣ የቤኪን ሁኔታ ባለፈው ደፍ ደፍ ብሎ የላከበት አላቅም። ይሄ የተገናኘ ነገር አለው። እኔ ማንም ላይ ለመፍረድ ማንንም ለመውቀስ ፈልጌ አይደለም፣ ወይም ደግሞ ማንም ላይ ሀቅ ላረግ ፈልጌ አይደለም። ግን የተሰማኝን ነው እዚጋ እየተናገርኩ ያለሁት። የሀይሚ ህይወት መበላሸት እዛው የጓደኞቻቸው ኃላፊነት ነው። እነሱ ናቸው እንደዚህ እንዲሆኑ ያደረጓቸው። እሺ ለምንድን ነው ዝም ያሉት? እኔ እንደው እሺ ጓደኞቻቸው፣ ቤተሰቦቿ ግን የሀይሚ ቤተሰቦች ምን ሆነው ነው ዝም ያሉት? ለምን ዝም አሉ? እንደዚህ ስትሆን እሷ በጣም ግራ የሚያጋባ ነገር እኮ ነው እውነት። ለምንድን ነው ዝም ያሉት? ኤፋ ግን አንድ ቀን ስለ ሀይሚ ወጥቶ ተናግሮ አይደለም። ለምንድን ነው ዝም ያለው? ለምን ሀይሚ እንደዚህ ስትሆን ለምንድን ነው እነሱ ዝምታቸውን የሰበሩት? ሌላ ነገር አለ ወይ እኛም ማናውቀው? ሀይሚና ብሩክ የእውነት ወይስ እናንተ መለያየት ፈልጋችሁ ነው? ወይስ እውነት እናንተ ከልባችሁ መለያየት ካልፈለጋችሁ፣ የሁለታችሁ የንግግር ውሳኔ ካልሆነ ይሄ ነገር ሊያለያያችሁ በፍጹም አይችልም። ይሄ እናንተን የሚያለያይ ነገር አይደለም። እንድጠነክሩ፣ ክንድ እንድታወጡ፣ እንድትበረቱ የሚያደርግ የህይወት ፈተና ነው እንጂ በፍጹም ይሄ እናንተን ሊያለያያችሁ አይችልም። ሀይሚ እሷም እኔ አንተን አለማጣት ነው፣ እሱም ደግሞ እንደምናየው እስር እስርሽ እያለ ነው። አሁን ላይ ነው የጨከነው የቆረጠው። ለምን ምንድን ነው በመካከላችሁ ያለ? ለምንድን ነው ቆም ብሎ መነጋገር ያቃታችሁ? ለምንድን ነው ቆም ብሎ ማሰብ ያቃታችሁ? ለምንድን ነው ተነጋግራችሁ መፍታትስ ያቃታችሁ? እና በጣም ያሳዝናል። እውነቴን ነው የምላችሁ። በጣም የሚደብር ቀን ነው ዛሬ። በጣም የሚያስጠላ ቀን ነው ዛሬ። Please እውነት share እያደረጋችሁ ሀብ ጋር አድርሱ። ሀብ ብሩኬን የማስቀረት ኃላፊነት መስጠት አለብን ሰዎችዬ። እዚ ጋ እኔ ብቻ ብለፈልፍ ምንም የማመጣው ውጤት ስለሌለ ሁላችሁም share እያረጋችሁ like እያረጋችሁ ሌላ ቦታ እንዲደርስ ሀብ ጋር እንዲደርስ አድርሱልኝ። እውነት ሀብ ወንድሜ አንተ መልካም ሰው ነህ፣ እጅግ በጣም አስተዋይ ሰው ነህ። ቃል ገብተህልናል አይደለም? ስለዚህ በትዕግስት ጠብቁ ብለህናል። ስለዚህ አሁን ካንተ ነው የምንጠብቀው የሀይሚና የብሩኬን ጉዳይ ላንተ ነው የምንጥለው። ሌላ ማንም የማለያየት የማባባስ እንጂ የማስታረቅ ስራ የሚሰራ እስካሁን አላየሁም። እና ሀብ ወንድሜ እባክህ እባክህ ብሩኬን አስቀር። ብሩኬን የማስቀረት ኃላፊነት ያለው አንተ ጋር ብቻ ነው። በቃ አንተ ጋር ነው። አሁን ቢያንስ ብሩኬ ታላቅ ወንድሙ ነህ፣ አባት ነህ። እርግጠኛ ነኝ ያንተን ቃል አያልፍም፣ ያንተን ቃል አይዘልም፣ ያንተን ቃል ይሰማል፣ ያከብርሃል። ስለዚህ አንተን እንደሚሰማህ ደግሞ አንጠራጠርም። በቤተሰብም ቢሆን በማስመከር አንተ ታስቀረዋለህ ብለን ተስፋ እናደርጋለን። ብሩኬም ደግሞ እኔ እንጃ እኔ ሀይሜን እንደዚህ እየሆነች ረግጧት ከሄደ የእውነት ጨካኝ ነው ብዬ ነው የማስበው። ግን የሚጨክንባት አይመስለኝም። ተስፋ መቁረጥ የለብንም። እኔ ተስፋ አልቆርጥም። አሁንም ቢሆን ተስፋ አለኝ። በዚህ ደረጃ ሊጨካከኑም በዚህ ደረጃ እሷ እዚህ ላይ እንደዚህ እያለቀሰች እሺ፣ እስካሁን አዎ ደብቃለች። አሁን ግን ትላንትና እኮ ተናግራለች ውዶችዬ፣ አብረን መጋፈጥ አለብን ብለዋለች። ስለዚህ አሁንም ቢሆን በደንብ ነገሩን ትውት አድርጎ ብሩኬ በቃ ንገሪኝ ንገሪኝ በቃ እውነታውን ግልጽልጽ አድርገሽ ቢላት ትናገራለች። ጫን ብሎ ቢጠይቃት አሁን እሱም የሆነ ችላ ብሏታል፣ አልተረዳትም። የተወሰነ ያልተረዳት part አለ። ያ ደግሞ የሴትነት ወንትናችን ነው፣ በቃ ተፈጥሯችን አለ። ጫን ብለው እንዲጠይቁን እንፈልጋለን። ተለማምጠው በቁጣ ሳይሆን በጭቅጭቅ ሳይሆን። ብሩኬ ደግሞ እስካሁን አላየሁም እንደዛ ሲያደርግ። ቀስ ብሎ ሀይሚዬ ምንድን ነው ችግርሽ? እስኪ ቀስ አድርገሽ ንገሪኝ፣ እኔ እወድሻለሁ፣ አንቺ መለየት አልፈልግም ምናምን ቀስ ብሎ ማለት ነው ቢላት ትነግረዋለች፣ እርግጠኛ ነኝ። እሱም አልተረዳትም በቃ እና አሁንም ቢሆን አልረፈደም ለማስተካከል። እንደው ግራ እየገባኝ ነው እውነት በቃ ጭንቅንቅንቅ ያለ ጉዳይ ነው ውዶችዬ። ዘንድሮ ምን እንደመጣብን አላውቅም። በጣም ከባድ ነገር ነው እውነት። እኔ ትላንትና በቃ ይቺ ሮዛ የምትባለው ከመጣች ጀምሮ ውስጤ ከባድ ነገር እንደሚፈጠር እየተጠራጠረ ነበር። እውነቴን ነው የምላችሁ እና ፈጣሪ ሰላሙን ያወርድልን፣ በቃችሁ ይበለን። አለቀስን አለቀስን። በስመ አብ ወልድ። ዛሬ እንግዲህ ወደ 16 ኪዳነ ምሕረት እየሄድኩ ነው። ይህን ቪዲዮ record የማረገው እስኪ እጸልያለሁ፣ እኔም ሻማ በራላችኋለሁ። እውነት እኔ እንጃ ምን እንደምላችሁ በጣም ነው የጨነቀኝ፣ በጣም ነው የከበደኝ።